እሜ ግን ለምንድን ነው እማማ ዘነቡ ሁሌ ሲያገኙኝ ጊዜ ደመላሽ የሚሉኝ?
አይዳዬ አየጉድ! የሞ ይሄን ምን ትትል አሰብኸው ልጄ? ተው፣ ለእንደዚህ አይነት ነገር ጆሮ አትስጥ።
ሮዲያ ምን ታድበሰብሸዋለሽ? ያጎቱ ገዳይ እዚሁኛው መንደር ያለ ከልካይ እየተንፈላሰሰ እንደሆነ አትነግሪውም? ምን ያሽቆጠቁጥሻል?
ምን ነካው አንቱ? ይህን ጨቅላ በዚህ እድሜው ምን ፈይድ ነው የሚሉት? አማረብኝ ብለው ነው?
አበይ አጎቴን የገደለው ማን ነው?
ወንድ ያፍራሽ የአቶ መከታው ልጅ።
ለምን ትባል?
ወንድ የለም ብሎ ነዋ። የወንድሙን ደም የሚመልስ የደረሰ ወንድ የለውም ብሎ።
አበይ አትዘን፣ እኔ ታድግ ጊዜ የአጎቴን ደም መልሳለሁ። እሺ።
አፍህን ዝጋ አንተ። የምን አባህ ደመላሽ ነው? አርፈህ ትምህርትህን ተማር። ሳድግ ዶክተር ነው መሆን አላልክም? አንቺን አክምሻለሁ ትለኝ የለ እንዴ?
አዎ እሜ።
ታያ ዶክተር ሰው ያክማል፣ የታመመ ይፈውሳል፣ ሰው ይገላል እንዴ? አንተ ደርሰህ ለኛ ለቂዮም መፍትሄ ትሆናለህ፣ ታኮራናለህ። በእኛ ያረጀ ያፈጀ ቁርሾማ አትተበተብም።
አቤት አውቀሽ ሙተሻል። በአንቺ ቤት ተናግረሽ ልብሽ ውልቅ ብሏል። ቢገባሽ ደም መላሽነት የጀግና ባህላችን ነው።
እኔ የጀግና ባህል የምትሉት ነገር ካንቱ ቀረርቶ አይገባኝም። ክፉ ደጉን የማያውቅ ህጣን መመረዝ ነው ጀግንነት? የአንተ ልጅ ደርሶ የገደለው ሰውዬ ልጅ ነገ ያንተ ልጅ አድፍጦ እንደሚደፋው አታውቅምና ነው። ልጅህ በበቀል የምትቃኘው የጀግናን ትርጉም የሚያፈሰው የሰው ደም ልክ ያደረገው ማን ነው?
ሴትየዋ ምን ሆናለይ? እና የወንድም ደም እንደ ውሻ የትም ፈሶ ይቅር ነው የምትይ?
ያድምጡኝም አንቱ፣ በቀል የእግዚአብሔር ነው። በዛ ላይ ምድራዊ ፍትህ የሚገኝ ሌላ ደም በማፍሰስ ታይሆን ወደ ህግ በመሄድ ነው። ያ ቲሆን ፈጣሪም ህጉም የእጁን ይሰጠዋል። እኔ እንደሆነ በህይወት እያለው ልጄ በተሳሳተ